ሰላም ሰላም፣ ጤና ይስጥልን የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ጫፍ በያላችሁበት የሀገር ጥግ ሁሉ ሰላም፣ ፍቅር፣ ጤና ትሆኑ ዘንድ ዘወትር ምኞታችን ነው። ኤልያስ ደግነት ነኝ። የምትከታተሉት ደግሞ ጊዜ ሚዲያን ነው። በዛሬው መሰናዷችን ኢትዮጵያ ውስጥ ዘመን ካፈራቸው ትንታግ እንስት የብዕር ሰዎች መካከል አንዷ የሆነችው ምስራቅ ተረፈ ትላንት ከትላንትና በስቲያ ተይዛ መታሰሯ ተሰምቷል። ታዲያ ከዚህ ጋር ተያይዞ ብዙ የስነ ጽሁፍ ወዳጆች፣ የግጥም አፍቃሪያን በሙሉ ምንድነው የሆነው ጉዳይ በሚል ድንጋጤ ውስጥ ገብተዋል። በተለይ ደግሞ የተከሰሰችበትና የተጠረጠረችበትም ጉዳይ እንዲሁ ይፋ አለመደረጉ በጣም ብዙዎችን ያደናገጠ ጉዳይ ሆኗል። ከዚህ ጋር ተያይዞ ስለ ምስራቅና ስለ ሁኔታው አንዳንድ ጉዳዮችን ልንነግራችሁ ወደን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና መሰናዷችንን ተከታተሉልን። በቆይታችሁም እንዲሁ ጊዜ ሚዲያን share፣ like፣ subscribe፣ comment በማድረግ ቤተሰብ ታደርጉን ታበረቱን ዘንድ በትህትና ጠየቅን። ስለምትከታተሉንም እናመሰግናለን። ክበሩልን። ምስራቅ ተረፈ የግጥምን በጃዝ አዘጋጅና አቅራቢ ናት። ስክን ያለች ደርባባ፣ ከአንደበቷ ለሚወጡ ቃላት የምትጠነቀቅ ጥንቁቅ የጥበብ ሰው ነች። ብልጭልጭ ነገር እንዲሁ ደግሞ ሌሎች artificial መዋቢያዎች እሷ ጋር ቦታ የላቸውም ይላሉ ወዳጆቿ። እርግጥ ነው እንዲያ በብልጭልጭና እንደ ዘመኑ እንስቶች በብዙ ዘመናዊ መድመቂያዎች ስታጌጥና ስትደምቅ ስትዋብ አትታይም። በአንጻሩ በአማሩ የሀገር ልብስ ጥበቦች አምራና ደምቃ ትታያለች እንጂ። የግጥም ንባብ ዜማዋን ረገጥ አድርጋ ፋታ የምትወስድባቸው ፈቅታዎቿ አዲሶቹን ወጣቶች አስከትሎ ግጥም ሲነበብ እንዲህ ነው ብለው ስርዓት አድርገው እንዲከተሉ መስጧቸው እንዲቀር ታደርጋለች። የምታነሳቸው አንኳሮች አንጀት ውስጥ ገብተው ያካሉ። በታሰቡ ቁጥር ድርሻችንንም የሚያሳስቡ ቁጭቶችም ያዝላሉ። እንባንም ሳቅንም አከታትለው አካሄድን የሚያሳዩ ጠቋሚዎች፣ ውበትን የሚረጩ የፊደል ሰሌዳዎች ሆነውም ይፈሳሉ። በቴሌቪዥን መርሃ ግብር ዝግጅቷ አደብ በገዛ ገጽታዋና ንግግሯ ስትታይ ትማርካለች። ምስራቅ ተረፈ የምንጊዜም ምርጥ ገጣሚና አንባቢ ሆና ስለ ሀገሩ፣ ስለ ባላገሩ፣ ስለ ባህሉ፣ ስለ አኗኗሩ እንዲሁም ደግሞ በኑረትና በሂደቷ መካከል ስታልፍ ስታገድም ባየች በሰማችው በገጠማት በገጠመችው ነገር ሁሉ ስትገጥም የኖረች አንጋፋ የብዕር ሰው ነች። ከብዙ ስራዎቿ መካከል በልዩነት ከብዙ አድናቂዎቿ ልብ ውስጥ እንዳትወጣ ሆና የገባችው ደግሞ ከዚህ ቀደም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ተከስቶ በነበረው ክስተት ሳቢያ በገጠመችው ግጥም ብዙ አድናቆትን አትርፋለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቤተ ክርስቲያኒቱ ላይ በደረሰው ያልተገባ ነገር ሳቢያ ምዕመኖቿን ማቅ ለብሰው አመድ ነስንሰው ነጋ ጠባ በጸሎት እንዲተጉና ጥቁር በለበሰች ጊዜ ኑ ለቅሶ እንድረስ የሚል ስራዋ በእጅጉ በልዩነት የተወደደላት ነበር።
ኑ ለቅሶ እንድረስ ያሳደገችኝ ደብር ተቀመጠች አሉኝ ለቅሶ ውለታዋ ተዘንግቶ ክብር ማረጓ ተድሶ በትዕቢት ተረማመደ ቅጥር ግቢዋን ጥሶ።
የኢትዮጵያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ከትናንት በስቲያ ጥር 22 ቀን 2017 ዓ.ም በፖሊስ ጥያቄ ትፈለጊያለሽ ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች ታውቋል። እንደተሰማው መረጃ ከሆነ የተያዘች ቀን አገር ሰላም ብላ ከእናቷ ጋር አንድ ጉዳይ ለመጨረስ ከቤት ወጥተው ሳለ ነበር የተያዘችው። ምስራቅ ትላንትና ጥር 23 ቀን 2017 ዓ.ም ከሰዓት በኋላ ፖሊስ ምርመራ ለማጣራት ጊዜ እንዲሰጠው የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቧት ነበረ። ፍርድ ቤቱም ፖሊስ ምርመራውን አጣርቶ እንዲያቀርብ 7 ቀን በመስጠት ለጥር 30 ቀን 2017 ዓ.ም ቀጠሮ ሰጥቶ ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን ልትመለስ ችላለች። ምስራቅን የከሰሳትም አካል እስካሁን ስለተከሰሰችበት ጉዳይ እንዲህም ነው እንዲያም ነው ያለው ነገር የለም። የምስራቅ ተረፈ መታሰርና ለእስር ስለዳረጋት ነገር ምንም አይነት ፍንጭ አለመሰማቱን ተከትሎ ጠበቃና የሕግ ባለሙያ የሆኑት አበባየው ጌታ በግል የፌስቡክ ገጻቸው ላይ ጉዳዩን በተመለከተ እንዲህ ሲሉ ሙያዊ አስተያየታቸውን ሰጥተዋል። የመጀመሪያው ፖሊስ የጊዜ ቀጠሮ ጥያቄ ለፍርድ ቤት ሲያቀርብ የተያዘውን ግለሰብ በዚህ ወንጀል ጠርጥሬዋለሁና እነዚህን እና እነዚያን ጉዳዮች ለመመርመር ጊዜ ቀጠሮ ይፈቀድልኝ ይላል እንጂ የጥርጣሬ መነሻ ሳይኖር ምርመራዬን አጣርቼ ላቅርብ አይልም። ቢልም በፍርድ ቤት ተቀባይነት የለውም። ሲቀጥል ፖሊስ የጊዜ ቀጠሮ አቤቱታ ሲያቀርብ የጠረጠረበትን ወንጀል ግልጽና የጊዜ ቀጠሮን የሚጠይቀው ምን አይነት መረጃዎችን ለመሰብሰብ እንደሆነ መግለጽ ግዴታው ነው ሲሉ ሙያዊ አስተያየታቸውን ይሰጣሉ። ወዲህ ደግሞ የቅርብ ወዳጆቿ ከሆኑ ግለሰቦች መካከል አንዱ መታሰሯን ሰምቶ ኑሮ ሊጠይቃት ሄዶ የጠረጠረችበትን ወንጀል ከአንደበቷ እንደሰማና በጉዳዩ ላይ የተሰማውን ስሜት እንዲህ ሲል ነበር በግል የፌስቡክ ገጹ ላይ ጠቀሰው። የታሰረችበትንም ጉዳይ ሰምቼ አዘንኩ ይላል በርዕሰ ጉዳዩ። ነገሩ እንዲህ ነው ይላል ሲቀጥል። ጉዳዩ የዛሬ ዓመት በኢንተርኮንቲኔንታል ሆቴል ለአድዋ የድል በዓል በጦቢያ መድረክ ላይ ቀርበው ከነበሩ የጥበብ ስራዎች አንዱ ሰሞኑን በቲክቶክ ዳግም እየታየ ይገኛል። በዚህ የጥበብ ስራ ምክንያት የተለያዩ የፖለቲካ አመለካከት ያላቸው ግለሰቦች የጠቅላይ ሚኒስትር አብይ አህመድን ፎቶ አያይዘው በመፖሰት እየተቀባበሉት ይገኛሉ። ጉዳዩ ከዓመት በኋላ ለምን viral እንደሆነ በጭራሽ አልገባኝም። የጥበብ ስራውን የተወሰነ ክፍል በመቆራረጥ ሰዎች ማስተላለፍ የፈለጉትን መልእክት እያስተላለፉበት ይገኛሉ። ይህ ሀሳብን በነፃነት የመግለጽ አንደኛው መንገድ ነው። በእነዚህ ሰሞነኛ የቲክቶክ ቅብብሎች ውስጥ ታዲያ ምስራቅ ያደረገችው አንዳችም አስተዋጽኦም ተሳትፎም የለም። ዝግጅቱ ቀረበ፣ ተቀረጸ፣ በዩቲዩብ ላይ ተለቀቀ፣ አለቀ። ሰዎች ደግሞ በመሰላቸውና በፈለጉት መንገድ ሀሳባቸውን ገለጡበት። አንዳቸውም ግን ሙሉውን ስራ አልተጠቀሙትም። ምስራቅም ስለዚህ ምንም ነገር አታውቅም ማለት ነው። ፖሊስም ሙሉ ስራውን አስመልክቶ እስካሁን ምንም ነገር አላለም። ነገር ግን ጠርጥሬሻለሁ ብሎ ምስራቅን አስሯታል። በዚህ የክስ ጉዳይ ላይ ፖሊስ ለፍርድ ቤት የሚያቀርበውን ማስረጃና የክስ ጭብጥ ወደፊት እናየዋለን። ምስራቅም ምላሿን ታቀርባለች። ዝርዝር ጉዳዩ ሲቀርብ ብዙ ለማለት ቢቻልም አሁን ግን እዚህ ድረስ ብቻ ለመጻፍ ችለናል። ጦቢያ ዳግም ወደ መድረክ ይመለስ ዘንድ ስንናፍቅ የምስራቅ ተረፈ እስር አሳስቦናል። ያለው ነገር ይኸው ነው ሲሉ የሚያውቁትን ገልጸዋል። ምስራቅ የኪነ ጥበብ ምሽቶችን በሀገር ውስጥ እንዲሁም ደግሞ በውጭ ሀገሮች በማዘጋጀት እልፍ ብላም የራሷን ግጥሞች በተለያዩ መድረኮችና ቦታዎች ላይ በማቅረብ በብዛት ትታወቃለች። በጦቢያ የግጥም በጃዝ ምሽት ላይ ወጣትና አንጋፋ ገጣሚያን እንዲሁም እንደየሙያ ዘርፋቸው አንቱ የተባሉ ግለሰቦች እየቀረቡ ዲስኩርና የሕይወት ተሞክሯቸውን በማቅረብ የሚደመጡበት፣ እንደ ተስፋሁን ፍራሽ አዳሽ ያሉ ወጣት ከያንያን የደመቁባቸውን ዝግጅቶች በማሰናዳት የምትታወቀው ምስራቅ ተረፈ ግጥም፣ መነባንብ፣ ዲስኩር እንዲሁም ጥበብና ጥበብ ነክ ስራዎች ይበልጥ እንዲለመዱ በብዙ እንደለፋች የቅርብ ወዳጆቿ ይናገራሉ። ምስራቅ ተረፈ ከብዙ ስራዎቿ መካከል እንዲሁ በ1969 ዓ.ም. የዚያድ ባሬ መንግስት ኢትዮጵያን በወረረበት ወቅት እንደው እንደ ዘበት ድንገት ዘመድ ለመጠየቅ እንደሄደች እና በዛው ተይዛ ለ11 ዓመታት በዚያድ ባሬ አገዛዝ ስር ታስራ የወጣትነት ለዛዋን በእስር ላይ ላጣችው ገጣሚት ከበደች ተክለአብ መታሰቢያ ይሆን ዘንድ በምስል አቀናብራ የሰራችው ስራም እንዲሁ በወረት የሚታይ ቀላል ስራ አይደለም። ከቅርብ ዓመታት በፊት ደግሞ እንዲሁ ፊቷን እንደ ጉድ ለሚገማሸረው የአባይ ወራጅ ውሃ ሰጥታ በመንበርከክ እጆቿን በናፍቆት የሚጠብቁትን ሰው ለማቀፍ እንደተዘጋጀች ናፋቂ ሰው ግራ ቀኝ እጆቿን ዘርግታ የተነሳችው ፎቶ በዚያ ወቅት ባያሌው መነጋገሪያ ነበረ። ፎቶ መነጋገሪያ ከመሆኑም በመለስ ብዙ የአባይን ነገር ነገር ያሉ ሁሉ ለማህበራዊ ሚዲያ ገጣቸው መለያ ወይም ደግሞ profile ፎቶ አድርገውት ከርመዋል። ጥቂት የማይባሉት ደግሞ አሁንም ድረስ ይህንን የምስራቅ ፎቶን ከመለያቸው ላይ አላነሱትም። የተወደዳችሁና የተከበራችሁ የጊዜ ሚዲያ ቤተሰቦች፣ ምስራቅ ተረፈን በተመለከተ በቀጣይ የፍርድ ቤት ውሎውን ተከታትለን የምናቀርብላችሁ መሆኑን ከወዲሁ ቃል እንገባለን። አብራችሁን ስለቆያችሁ እናመሰግናለን። ክበሩልን።